ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። ዛሬ በቆይታችን ውስጥ ራስመስ ሆይሉንድን የተመለከተ መረጃ እናጋራችኋለን። በማንቸስተር ዩናይትድ የውድድር ዓመቱን እጅግ በጣም ደካማ የሆነ performance እያሳለፉ ከሚገኙ የፊት መስመር ተጫዋቾች መካከል አንዱ ነው። ምናልባትም በዚህኛው የውድድር ዓመት ባለፉት ጥቂት ቀናቶች ደግሞ እየወጡበት የሚገኙ መረጃዎች እንደሚያመላክቱት ራስመስ ሆይሉንድ በዩናይትድ ቀጣይ የቡድኑ የፊት መስመር ተጫዋች ሆኖ የመቀጠሉ ጉዳይም አጠራጣሪ ሆኖ እየቀጠለ ነው የሚገኘው። ታዲያ በፕሪሚየር ሊጉ እያሳለፉ ከሚገኙ ተጫዋቾች መካከል በዩናይትድ ቤት በዚህኛው የውድድር ዓመት ባለፉት 19 የእንግሊዝ ፕሪሚየር ሊግ፣ 21 የእንግሊዝ ፕሪሚየር ሊግ ጨዋታዎች ውስጥ ሁለት ግቦችን ብቻ አስቆጥሯል። ስለዚህ እነዚህን መረጃዎች ተከትለን የፕሪሚየር ሊጉ በጣም ደካማ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ የመሆን እድል አለ ወይ የሚል ጥያቄም ጭምር የምናነሳበት ተጫዋች ሆኗል። ይሄ ዳኒሻዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ራስመስ ሆይሉንድ። በተለይም አንድ በርካቶች ጥያቄ እያነሱበት የሚገኘው ጉዳይ በእንግሊዝ ፕሪሚየር ሊግ ከኤቨርተን ጋር ባደረገው ጨዋታ ራስመስ ሆይሉንድ እስከ 70ኛው ደቂቃ ድረስ በሜዳ ውስጥ ቆይታ አድርጓል። ታዲያ በነዛ ሁሉ ቆይታዎች ውስጥ በጣም የሚያስገርመው ማንቸስተር ዩናይትድ ሁለት ሙከራዎችን ብቻ ሲያከናውን አንድም ኢላማውን የጠበቀ ሙከራ በነዛ ሁሉ ደቂቃዎች ውስጥ ማከናወን አልቻለም ነበር። እሱ ከወጣ በኋላ ዩናይትድ ሰባት ኢላማቸውን የጠበቁ ሙከራዎችን አከናውኖ ነበር። በጨዋታው ላይ ሰባት ሙከራዎችን አከናውኖ ከሰባቱ ሶስቱ ኢላማቸውን የጠበቁ ነበሩ። ከሶስቱ ኢላማቸውን ከጠበቁ ሙከራዎች ሁለቱ ወደ ጎልነት ተቀይሯል። እንደ አጋጣሚ ሆኖ በጨዋታው ላይ ምናልባትም የብሩኖ ፈርናንዴዥ የቆመ ኳስ ወደ ጎልነት መቀየር እንዲሁም የማኑኤል ኡጋርቴ የመጀመሪያ ጎሉን በዩናይትድ መለያ ሲያስቆጥር ከምንም የተነሱ ኳሶች ናቸው። ግን ከራስመስ ሆይሉንድ መውጣት በኋላ ይበልጥ የዩናይትድ የማጥቃት ሂደት በጣም ተሻሽሎና ጨምሮ የተመለከትንበት፣ ሳጥን ውስጥ በተደጋጋሚ መገኘት አማራጮችን ያገኘባቸው አጋጣሚዎች ነበሩ። እናም ራስመስ ሆይሉንድ ላይ ጥያቄዎች መነሳት ጀምረዋል። ባለፉት በተለይም እሱ እያደረጋቸው በሚገኙ ቆይታዎች ውስጥ ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ካስቆጠራቸውም ግቦች መነሻ ተነስተን በፕሪሚየር ሊጉ በጣም ደካማ ግቦችን ከማያስቆጥሩ ቡድኖች ውስጥ አንዱ የመሆን ታሪክ ውስጥ እያስመዘገበ ይገኛል። በእርግጥ እንደ ቡድን በቡድኑ በኩል የሚነሱ ጥያቄዎች አሉ። ዩናይትድ ግብ የሚያስቆጠር ቡድን አይደለም። በዚህ ረገድ ለምሳሌ ቡድኑ ኮከብ ግብ አስቆጣሪ ብለን ከምናነሳቸው ተጫዋቾች መካከል አንዱ እንደነ አማድ ዲያሎ ያሉ ተጫዋቾች ይነሳሉ። ከዛ ባለፈ በቡድን ውስጥ ብሩኖ ፈርናንዴዥ የቀድሞውን ብቃት እያሳየ የሚገኝ ተጫዋች አይደለም። ከዛ ባለፈ የመስመር የአጥቂ ስፍራ ተጫዋቾቹ የዛን ያህል በግብ ላይ ተሳትፎ የሚያደርጉ ተጫዋቾች አይደለም እንደ ከዚህ ቀደሙ በዩናይትድ ቤት ውስጥ እየተመለከተን የምንገኘው። ራስመስ ሆይሉንድም በአንጻራዊነት እየታየበት የሚገኘው የውድድር ዓመት ደካማ performance በሊግ ውስጥ ምናልባትም በቀጣይ የውድድር ዓመት በዩናይትድ ቤት ውስጥ የረጅም ጊዜ እቅድ አካል ሆኖ የመቀጠሉ ጉዳይ አሁን ጥያቄዎች ማስነሳት ጀምሯል። በሊጉ ሶስተኛው የመጨረሻው list ላይ ከሚገኙ፣ በወራጅ ቀጠና ከሚገኙ ቡድኖች ከፍ ብሎ የምናገኘው ቡድን ነው። ምናልባትም 17ኛ ደረጃ ላይ የሚገኝ እንደነ ሳውዝሃምፕተንን ልናነሳ እንችላለን። ከነሱ በብዙ ቁጥር የማይሻል ግብ የማስቆጠር ታሪክ ካላቸው ቡድኖች ውስጥ አንዱ ነው የተመለከትን የምንገኘው። ለዚህ ደግሞ በቡድን ውስጥ ከሚወቀሱ ተጫዋቾች መካከል የራስመስ ሆይሉንድ እንዲሁም የጆሹዋ ዚርክዚ፣ ብሩኖ ፈርናንዴዥ፣ አማድ ዲያሎ የቡድኑ ከፍተኛ ግብ አስቆጣሪ ነው። በአንጻራዊነት በቋሚነትም የመሰለፍ እድልን እያገኘባቸው የሚገኙት የውድድር ዓመታት ዘንድሮ ነው። አሌሃንድሮ ጋርናቾም በአንጻራዊነት እየተቀየረ የሚገባ የ consistency ጥያቄ ከሚነሳባቸው ተጫዋቾች መካከል አንዱ ነው። አሁን ግን የራስመስ ሆይሉንድ ጉዳይ ብዙዎችን እንዲተቹት ያስቻለ ይመስላል። በእንግሊዝ ፕሪሚየር ሊግ በዚህ ውድድር ዓመት ከ500 በላይ ደቂቃዎችን በሜዳ ውስጥ አሳልፈው ግን የእነዚህን ተጫዋቾች ስታቲስቲክስ ስንመለከት በሊጉ በጣም ደካማ ጊዜ ነው ያሳለፈው። በጣም የሚያስገርመው ከ500 በላይ ደቂቃዎችን ካሳለፉ ተጫዋቾች መካከል አንዱ ራስመስ ሆይሉንድ ሆኖ 36.8% የሚሆኑት ቆይታዎቹ በሜዳ ውስጥ ያለ ኳስ ያደረጋቸው ሩጫዎቹ ናቸው። 36.8 በመቶዎቹ ያደረጋቸው ሩጫዎች ያለ ኳስ ሲሆኑ በዚህ ውስጥ 90% የሚሆነው፣ 90% አካባቢ የሚጠጉት የሩጫዎቹ እንቅስቃሴዎች በሊጉ ሁለተኛ ደረጃ ላይ የሚያስቀምጠው ተጫዋች ይሆናል። ይሄ ብቻ አይደለም። 25% የሚሆኑት ሩጫዎቹ ሳጥን ውስጥ የሚያደርጋቸው ሩጫዎች ሲሆኑ፣ በተጋጣሚ ሳጥን ውስጥ የሚያደርጋቸው ሩጫዎቹ ሲሆኑ፣ እነዚያ ሩጫዎች ከሌሎች ተጫዋቾች አንጻር ሲለካ በ28.8% ከሌሎች ተጫዋቾች አንጻር ከተመለከትነው ከደረጃው በጣም ዝቅ ያለ ቁጥርን ከሚያስመዘገቡ ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን። በፕሪሚየር ሊጉ ምናልባትም ባሳለፍነው የውድድር ዓመት በጣም ጥሩ ጊዜን ያሳለፈ ተጫዋች በአንጻራዊነት ጅማሮ ደካማ የማይባል ነበር። ለምሳሌ እንደነ ድዋይት ሚካኤል ማክኔል 1143 አካባቢ የሚጠጉ ደቂቃዎችን አሳልፈው ባሳለፍነው የውድድር ጊዜ ወደ 1.5 አካባቢ የሚጠጉ ኳሶችን ይነካል በሳጥን ውስጥ። ከዚህ አንጻር ከለካናቸው እንደነ ኮነር ቻፕሊን፣ ዌስል በርን፣ ከዛ ባለፈ እንደነ ኪን ሉዊስ ፖተር ከነዚህ ተጫዋቾች አንጻር ስንመለከተው በጣም የተሻለ ጊዜ በ1115 አካባቢ በሚጠጉ ደቂቃዎች ውስጥ በሳጥን ውስጥ ምናልባትም ወደ 2.83 አካባቢ የሚጠጉ ኳሶችን ይነካል። ምናልባትም ከክሪስ ውድ፣ እንደነ ጃክ ፕላርኬ፣ ከዛ ባለፈ ጎንካሎ ጉዌዴዥ፣ ጆርዳን አዩ፣ ቦቢ ኮርዶቫ ሪድ ካሉ ተጫዋቾች ቀጥሎ በሳጥን ውስጥ በርካታ ኳሶችን ከሚነኩ ተጫዋቾች መካከል አንዱ ሆኖ ተመልክተነዋል። ይሄ በተጋጣሚ ሳጥን ውስጥ ኳሶችን በመንካት ረገድ ብዙ የሚቸገር አይነት ተጫዋች አይደለም። ግን አሁንም በሜዳ ውስጥ እያሳለፈ ከሚገኘው እንቅስቃሴ አንጻር በጣም ደካማውን ጊዜ እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ሆኖ የተመለከትን ነው። በጣም lowest xG እሱ ነው በፕሪሚየር ሊግ በዚህ ውድድር ዓመት። ምናልባትም ከሚሞክራቸው ሙከራዎች አንጻር ጎል የመቆጠር እድላቸው በኤክስጂ ሲለካ ከቤቶ ቀጥሎ ደካማው ሁለተኛው ተጫዋች ነው። ቤቶ ለምሳሌ 2.14 xG ሲኖረው ራስመስ ሆይሉንድ 2.31፣ ፓውል ኦኗቹ 2.33፣ ሚሼል አንቶኒዮ 2.57፣ ክሪስቶፈር ንኩንኩ በቼልሲ ብዙ የመጫወት እድል ከማያገኙ ተጫዋቾች መካከል አንዱ 2.76። ራስመስ ሆይሉንድ አሁንም በዚህ ስታቲስቲክስ መነሻ ተከትለን ተጫዋቹ በጣም ደካማ ጊዜን ከሚያሳልፉ የፕሪሚየር ሊጉ ተጫዋቾች መካከል አንዱ የሚሆንባቸውን ስታቲስቲክሶች በደንብ በደንብ መመልከት እንችላለን። በግሌ ብዙ ጥያቄዎች ይነሳሉ። ወሳኝ የሚባሉ ኳሶችን እየደረሱኝ አይደለም የሚሉ ጥያቄዎችን ያነሳል። ለምሳሌ ከዚህ ቀደም የማንቸስተር ዩናይትድ የፊት መስመር ተጫዋች ከነበሩ ተጫዋቾች መካከል አንዱ የነበረው ሮቢን ቫን ፐርሲ አንድ ጥያቄ ያነሳ ነበር። የማንቸስተር ዩናይትድ አማካዮች ከሚሰጡኝ ኳስ ይልቅ ከዴቪድ ዴሂያ የሚደርሱኝ ኳሶች በጣም የተሻሉና ጥራታቸውን የጠበቁ ኳሶች ናቸው የሚል ጥያቄን ያነሳ ነበር። ይህም ማለት በወቅቱ የነበሩ የዩናይትድ አማካዮች በፈጠራው ረገድ ጥያቄ የሚነሳባቸው ተጫዋቾች ናቸው ለማለት የሚያበቃ ምክንያት እንዳለ በደንብ መገንዘብና ማንሳት ይቻላል። ግን በዚህኛው የዩናይትድ ቤት ውስጥ ለምሳሌ እንደነ ብሩኖ ፈርናንዴዥ ያሉ የግብ ዕድሎችን በመፍጠር ረገድ በፕሪሚየር ሊጉ ካሉ በአንጻራዊነት የተሻለ ጥራት ካላቸው ተጫዋቾች መካከል ይነሳሉ። ምናልባትም እንደነ ኬቨን ደብሩይን ያሉ ተጫዋቾች የመሰከሩላቸው እንደነ ማዲሰን ካሉ ተጫዋቾች አንጻር በጣም በብዙ ርቀት የተሻለ ስታቲስቲክስ ካላቸው ተጫዋቾች መካከል በቀዳሚነት ይነሳሉ። እና አብዛኞቹ የራስመስ ሆይሉንድ ሩጫዎች ግን ብዙዎች እንደሚሉትም ጭምር ጥያቄ የሚያስነሱ ናቸው። Diagonal ሩጫዎች፣ ሳጥን ውስጥ የሚያደርጋቸው ሩጫዎች ምናልባትም ጊዜያቸውን የጠበቁ ኳሶች ለመቀበል የማያመቹ ሩጫዎችን የሚያደርግ ተጫዋች ነው የሚል ደግሞ ጥያቄ ይነሳበታል። ይህ ብቻ አይደለም። እድሜው 22 እንደመሆኑ መጠን ገና በደንብ ማደግ የሚያስችል ጊዜ ያለው የሚሉ ጥያቄዎችን ብዙዎች ያነሳሉ። ግን ደግሞ ምናልባትም ብዙዎችም እንደሚሉት የዩናይትድን የ9 ቁጥር ቦታ በዘላቂ በሆነ መልኩ መፍትሄ መስጠት የሚያስችል ጥያቄ የሚፈታ ተጫዋች ነው ለማለት ብዙዎች ጥያቄ የሚያነሱበት ተጫዋችም ነው ደግሞ ሆኖ እየተመለከትነው ነው። ሩጫዎቹ ትክክል አይደሉም። የሚቆምባቸው ቦታዎች ትክክል አይደሉም። ጎሎችን ለማስቆጠር የሚያደርጋቸው የአንድ ለአንድ battle ኦች እሱን ወደ ግብ አስቆጣሪ ለመመለስ የሚያስችሉ ናቸው ለማለት እጅግ በጣም አስቸጋሪ ሆነው እየተመለከትናቸው ናቸው በቅርብ ጊዜ እያስተዋልን የምንገኘው። ይህንም ተከትሎ በአሰልጣኙ በኩል የተነሳም የሚገኘው ጉዳይ ምናልባትም ተጫዋቹን ለማገዝና በቀጣይ በ final third ኡ ላይ የሚያደርጋቸውን ቆይታዎች የተሻሉ ለማድረግ በአሰልጣኙ በኩል እምነት እየተጣጣበት እንደሆነ የተመለከትን ነው። አሰልጣኙ ብቻ አይደለም፣ የዩናይትድ coaching staff አባላት የሆኑት ራስመስ ሆይሉንድ ላይ የሆነ የእምነት መሸርሸር እየተመለከቱ እንደሆነ ከማንቸስተር ኤቪኒንግ የወጣው መረጃ ለዚህ ትልቅ ማሳያ ነው ብሎ መናገር ይቻላል። በውድድር ዓመቱ ከሚያደርገው ቆይታ አንጻር አሁንም በፕሪሚየር ሊግ ዩናይትድ በሚያደርጋቸው የአንዳንድ ጨዋታዎች ላይ ከጨዋታ ውጭ የመደረግ እድሉ በጣም ሰፋ ብሎ እየተመለከትን ነው የምንገኘው። ወጣት ነው። በጣም ብዙ ተስፋ ከሚጣልባቸው ተጫዋቾች መካከል አንዱ ሆኖ ነው ከአታላንታ ወደዚህ ክለብ መቀላቀል የቻለው። አሁንም በዩናይትድ ቤት ውስጥ በኮከብ ግብ አስቆጣሪነት ተርታ መሰለፍ የሚችል ቁጥራዊ መረጃ እንደሌለው እየተመለከትን ነው የምንገኘው። ቀደም ሲል እንዳልኳችሁ አማድ ዲያሎ፣ ብሩኖ ፈርናንዴሽ፣ ማርከስ ራሽፎርድ ከሱ የተሻለ ቁጥራዊ መረጃ ያላቸው ተጫዋቾች ሆነው እየተመለከትን ነው የምንገኘው። በአንጻራዊነት ይህ ተጫዋች እንደነ ጆሹዋ ዚርክዚም ካሉ ተጫዋቾች በአንጻራዊ በ90 ደቂቃዎች ግቦችን የማስቆጠር ስታቲስቲክስ ያለው ተጫዋች ሆኖ አይደለም በዩናይትድ ቤት ውስጥ እየተመለከትን ነው የምንገኘው። የሚያቀብላቸው ኳሶች ንጻሪን ከተመለከተን በጣም ደካማ ከሚባሉ የቡድኑ ተጫዋቾች መካከል አንዱ ሆኖ እየተመለከትነው ነው የምንገኘው። ይህንን ተከትሎ በቀጣይ በዩናይትድ ቤት ውስጥ የመቆየቱ ጉዳይ በጣም አጠራጣሪ ሆኖ እየተመለከትናቸው ካሉ የዩናይትድ ተጫዋቾች መካከል አንዱ ይሄ ዴንማርካዊ የዩናይትድ የፊት መስመር ተጫዋች የሆነው የራስመስ ሆይሉንድ ጉዳይ አንዱ ሆኖ እየተመለከትን ነው የምንገኘው። በ chance creation 40% ብቻ ተሳትፎ ማድረግ የቻለ ተጫዋች ነው። በአንድ ለአንድ ግንኙነቶች 30% የሚሆኑ ኳሶችን ብቻ ማሸነፍ የቻለ ነው። ሶስት የሚጠጉ ኳሶችን ወይም 3% አካባቢ የሚጠጉ ኳሶችን ብቻ ነው እስካሁን ድረስ በዩናይትድ ቤት ውስጥ ሙከራ ማድረግ የቻለው። 7% አካባቢ የሚጠጉ ኳሶችን ነው እስካሁን ድረስ መንካት የቻለው ተጫዋቹ። ምናልባትም ከኤቨርተን ጋር በነበረው ጨዋታ፣ ከቶተንሃም፣ ሌስተር ሲቲ፣ ክሪስታል ፓላስ፣ ከዛ ባለፈ በዩሮፓ ሊግ የምናስታውሰው ከኤፍሲኤስቢ ጋር በነበራቸው ጨዋታ፣ ፉልሃም፣ ሬንጀርስ፣ ብራይተን ኤንድ ሆቭ አልቢዮን፣ ሳውዝሃምፕተን፣ አርሰናል ጋር በነበሩት መርሃ ግብሮች አንጻራዊ ተሰልፎ የተጫወተባቸው ጨዋታዎች ናቸው። ግን የዛን ያህል ተሳትፎ ያደረገባቸው መርሃ ግብሮች ደግሞ ብዙ አእምሯችን ላይ የሚመጡ ጨዋታዎች አሉ ለማለት ያስቸግራል። ከጎሎች ጋር ከራቀ በጣም ረጅም ጊዜ ካስቆጠሩ የዩናይትድ ተጫዋቾች መካከል አንዱ ነው። ስለዚህ በዩናይትድ ቤት ውስጥ አሁን በቅርብ ጊዜ እያስተዋልናቸው የሚገኙ ቆይታዎቹ ተጫዋቹ ላይ እምነት እያጣ የሚገኝ ማንቸስተር ዩናይትድን በደንብ እየተመለከትን እንደሆነ እያስተዋለን እንገኛለን ማለት ይቻላል። ይህንንም ተከትሎ ተጫዋቹ ከዩናይትድ የመውጣት እድል ሊኖረው እንደሚችልም ጭምር ነው በደንብ እየተመለከትን የምንገኘው። ከሁሉም አቅጣጫ ኳሶችን ከሚቀበሉ ተጫዋቾች መካከል አንዱ ነው። ምናልባትም በኤፍኤ ካፕ ከሌስተር ሲቲ ጋር በነበረው ጨዋታ አንጻራዊ ከአሌሃንድሮ ጋርናቾ ጋር በነበሩት ቆይታዎች ውስጥ በተሻለ መልኩ ኳሶችን ለማግኘት እድል ያገኘ ተጫዋች ነበር ማለት ይችላል። በእርግጥ እነዚያ የመጨረሻዎቹ ደቂቃዎች ጎሎች የእሱ ብቻ አይደለም፣ ዩናይትድን በአንጻራዊነት በዛ ጨዋታ ላይ እድለኛ ሆኖ እንጂ የተመለከትነው ኦፍሳይድ የነበረ ጎል ሲያስቆጠር የተመለከትንበት ቅጽበት ነበር። ራስመስ ሆይሉንድ ብቻ አይደለም፣ ዩናይትድ እንደ ቡድን በጣም ደካማ ጊዜን ያሳለፈበት ምሽት ከሚባሉት ውስጥ አንዱ ያ እንደነበር በደንብ እናስታውሳለን። ምክንያቱም እንደ ቡድን ቡድኑ ያሳለፈበት ጊዜ በጣም ደካማ የነበረ ጊዜ ነበር። ጎሎቹ ለመቆጠራቸው ምናልባትም እነዛ የመጨረሻ ሸርፍራፊ ሰከንዶች ከዩናይትድ ጋር በደንብ መተባበር ነበራቸው ብሎ ማንሳት ይቻላል። በዚህ የውድድር ዓመት በ2024/25 የውድድር ዓመት በእንግሊዝ ፕሪሚየር ሊግ በደቂቃዎች ሲለኩ በዩናይትድ በኩል ራስመስ ሆይሉንድ ምናልባትም እስካሁን ድረስ 0.15 ጎል ነው ማስቆጠር የሚችለው። ከዛ ባለፈ በኤክስጂ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ወይም በአጠቃላይ በ90 ደቂቃ ያለው ስታቲስቲክስ 0.19 ነው። አንድ ኳስ ወይንም ሁለት የማይሆኑ ኳሶችን በየጨዋታው የሚሞክር ተጫዋች ነው። በጣም የሚያስደነግጠው አንድ ኢላማውን የጠበቀ ሙከራ በ90 ደቂቃ ውስጥ ማከናወን አይችልም። 0.59 አካባቢ የሚጠጉ ኳሶችን ብቻ ነው የሚሞክረው። ይሄ ብቻ አይደለም፣ በየጨዋታው 0.82 አካባቢ የሚጠጉ ኳሶችን ብቻ ነው chance create ማድረግ የሚችለው። ይሄ ከሌሎች እንግሊዝ ፕሪሚየር ሊግ ተጫዋቾች አንጻር በጣም ደካማ ከሚባሉ ተጫዋቾች መካከል አንዱ ነው። ምናልባትም አሌክዛንደር አይዛክን በኒውካስል ዩናይትድ ቤት ውስጥ ብንመለከተው ከሱ ቁጥሮች እጅግ በጣም የገዘፉ ናቸው። 3.05 ኳሶችን በየጨዋታው ይሞክራል። ይሄ በሊጉ ካሉ ጥራታቸውን ከጠበቁ ተጫዋቾች አንጻር ከተመለከትነው የራስመስ ሆይሉንድ በጣም ደካማው ነው። በቼልሲ ቤት ውስጥ ኒኮላስ ጃክሰን 3.27 አካባቢ የሚጠጉ ኳሶችን ይሞክራል። ስለዚህ ከሱ የተሻለ ነው። ክሪስ ውድ በኖቲንግሃም ፎረስት ከሱ የተሻለ ኳሶችን ሲሞክር እንመለከታለን። 1.9 አካባቢ የሚጠጉ ኳሶችን በፕሪሚየር ሊጉ ሲሞክሩ ከምንመለከታቸው ተጫዋቾች መካከል አንድ ሆኖ እንመለከታለን። የሳጥን ውስጥ የኳስ ንክኪዎቹ ደካማ ከሚባሉ የፕሪሚየር ሊግ ተጫዋቾች መካከልም ደግሞ አንዱ ያደርገዋል። ስለዚህ ይሄ aggressive የመሆን ብቻ ችግር ሳይሆን እየተመለከትንበት የምንገኘው ሳጥን ውስጥ የሚያገኛቸውን ኳሶች ወደ ግብነት የመቀየር ድክመት ከምንመለከተባቸው የፕሪሚየር ሊግ ተጫዋቾች መካከል አንዱ ሆኖ እየተመለከተን ነው የምንገኘው። ስለዚህ ዩናይትድ በስፖርቲንግ ሊዝበን የተጫወተ የሚገኘው ቪክቶር ጊዮኬሬሽ እንዲሁም የማንቸስተር ሲቲ አካዳሚ ተጫዋቾች መካከል ከሆኑት አንዱ በኢፕስዊች አሁን እየተጫወተ የሚገኘው የሊያም ዴላፕን ፈላጊ ሆኖ ተመልክተናል። ይህ ብቻ አይደለም። በዩቬንቱስ ቤትም ጭምር እያሳለፉ የሚገኙት የዱሳን ቭላሆቪች፣ ከዚያ ባለፈ የናፖሊ ንብረት የሆነው ደግሞ ሌላኛው ምናልባትም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል ቪክተር ኦስሜን ፈላጊ ለመሆኑ ትልቁ ማሳያ ተብሎ እየተነሳ የሚገኘው እነዚህ አይነት ስታቲስቲክሶች ተጫዋቹ ከሚያሳልፋቸው የፕሪሚየር ሊግ ቆይታዎቹ አንጻር በፕሪሚየር ሊጉ በጣም ደካማ ጊዜን እያሳለፈባቸው የሚገኙት ቁጥራዊ መረጃዎች ብቻ አይደሉም፣ የሜዳ ላይ እንቅስቃሴዎቹም ጭምር ጥያቄ ይነሳበታል። በ2022/23 የውድድር ዓመት በአታላንታ በጣሊያን ሴሬ 32 አካባቢ በሚጠጉ ጨዋታዎች ውስጥ በጣም ጥሩ ጊዜን አሳልፈዋል። ምናልባትም 9 ግቦችን አስቆጥሮ ነበር የተመለከትነው። ከዛ ባለፈ በአጠቃላይ ደግሞ በዛ የውድድር ዓመት በአንጻራዊነት የኤሪክ ቴን ሃግን ልብ መስረቅ እንዲችል ትልቅ ምክንያት የሆነው ተጫዋችም ጭምር ነበር። የተሻለ ማደግ የሚያስችል ጊዜ ላይ እንደሚገኝ ስንመለከት በትክክልም ዩናይትድ ይህንን ተጫዋች ቢፈልግ ጥያቄ የሚነሳበት የውድድር ዓመት አሳልፏል ማለት አይቻልም በዛ ሰዓት ላይ የነበረው ጊዜ። አሁንም ግን እየተመለከተን እንዳለ ነው ከፊት ለፊቱ የሚጠብቁት ጊዜያቶች ከጎል ጋር በፍጥነት መገናኘት የማይችልበት እድል ካለ ራስመስ ሆይሉንድን መታገስ የሚችል የሩበን አሞሪም ቆይታ ያለ እንዳልሆነ ነው እየተመለከተን የምንገኘው በፕሪሚየር ሊግ ውስጥ እየተመለከትነው ባለው የተጫዋቹ እንቅስቃሴ።